መውሊድ የሚጠላ ካለ፣ ነቢያችንን የሚጠላ ካለ የጀሃነም ሰው ስለሆነ እሱ በሄደበት ጎዳና መሄድ አያስፈልግም፣ ጓደኝነቱም አያስፈልግም። እሱም ለብቻው ይሆናል፣ እኛም ለብቻችን እንሆናለን። የቅያም ቀን ላመሉ ይለያል። አህለ ሽማልና አህለል የሚን ስለሚለይ ችግር የለውም። አላህ ሚን አህሊል የሚን ተቀኝ ሰዎች አላህ ያርገን።
የሐጂን ንግግር እንደሰማችሁት ትንሽ ንግግራቸውን አስተካክለን ለመረዳት ካልሞከርነ በስተቀር ሐጂ የተናገሩት ወይም ደግሞ የፈረዱት ፍርድ ከሸሪዓዊ አስተሳሰብ ውጭ በስሜት የተሞላ ንግግር ሆኖ ነው የምናገኘው። እንደሰማችኋቸው መውሊድን የሚጠላ ሰው ብለው ነው የተናገሩት። መውሊድን የሚጠላ ሲሉ እንግዲህ ምናልባት እናስተካክልና እንረዳው ካልነ መውሊድ የነቢዩን ሰለላሁ ዐለይሂ ወሰለም መወለድን የሚጠላ ከሆነ ይሄ ትክክል ነው። እሳቸውን መወለድ የሚጠላ ከእስልምና እምነት ውጭ ያለ አካል እንጂ ሙስሊም ነኝ አማኝ ነኝ ያለ አካል የነቢዩን ሰለላሁ ዐለይሂ ወሰለም መወለድን ሊጠላ አይችልም። ነገር ግን ያሰቡበትና የንግግራቸው ዓላማ ምን እንደሆነ ይታወቃል። መውሊድ በማለት የፈለጉት የነቢዩን ሰለላሁ ዐለይሂ ወሰለም መወለድ ሳይሆን እሳቸውን ውልደት ዓመቱን እየጠበቅነ በዓላቸውን እናከብራለን ብለው የሚያከብሩትን መውሊድ ነው። ይህንን ነው መውሊድ በማለት የሚፈልጉት። ታዲያ ይህንን ተግባር የመውሊድ በዓልን ዓመት እየጠበቁ ማክበርን ይህንን የጠላ አካል የጀሃነም ይሆናል?
የጀሃነም ሰው ስለሆነ፣ የጀሃነም ሰው ስለሆነ፣ የጀሃነም ሰው ስለሆነ።
አይደለም በሙፍቲነት ደረጃ ላይ ያለ ዑለማ፣ አንድ ተራ ጧሊበል ዒልም፣ አንድ ተራ እውቀት ፈላጊ መውሊድንም ይሁን የተለያዩ በዓላትን አጠቃላይ ነቢዩ ሰለላሁ ዐለይሂ ወሰለም ያላዘዙበትን ተግባር የጠላ አካል የጀሃነም ነው ብሎ ይናገራል። ይሄ ሸሪዓዊ ፍርድ ነው? ጭራሽ ሸሪዓዊ ፍርድ ሊሆን አይችልም። ምክንያቱም አዳዲስ ተግባራትን እንድንጠላና እንድንጠነቀቅ ያስጠነቀቁን ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ሁሌም በየጁምዓ ኹጥባቸው ላይ በሚደጋግሙት ቃላቸው ነቢዩ ሰለላሁ ዐለይሂ ወሰለም ቢድዓን እንድንጸየፈው፣ እንድንርቀው፣ እንድንጠላው ነው ያዘዙ። إياكم ومحدثات الأمور فإن كل محدثة بدعة وإن كل بدعة ضلالة። አደራችሁን ተጠንቀቁ፣ አዳዲስ ነገራትን ተጠንቀቁ። ሁሉም አዲስ ነገር ቢድዓ ነው፣ ቢድዓ ሁሉ ደግሞ ጥመት ነው እያሉ ያስተማሩት ነቢዩ ሰለላሁ ዐለይሂ ወሰለም አይደሉም? ነቢዩ ሰለላሁ ዐለይሂ ወሰለም ተጠንቀቁ፣ ራቁ ያሉንን ነገር ስለተጠነቀቅንና ስለጠላን ያን ተግባር የጀሃነም እንሆናለን? በእርግጠኝነት የምንናገረው ነገር በዚህ ልክ ሊያናግራቸው የቻለው የሸሪዓ ወይም የዲን ተቆርቋሪነት ሳይሆን ስሜታዊነት ብቻና ብቻ ነው። ለማንኛውም የጀነትና የጀሃነሙ ጉዳይ ነቢዩን ሰለላሁ ዐለይሂ ወሰለም በመታዘዝና ባለመታዘዝ ላይ የተንጠለጠለ ጉዳይ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ጀነት ግባ እየተባለ እምቢ አልገባም የሚል ሰው እንዳለ ይነግሩናል። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: كل أمتي يدخلون الجنة إلا من أبى. قالوا: يا رسول الله، ومن يأبى؟ قال: من أطاعني دخل الجنة ومن عصاني فقد أبى። ሁሉም ኡመቶቼ ጀነት ይገባሉ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ነገር ግን እምቢ ያለ ሲቀር፣ ጀነት ከመግባት እኔ ጀነት መግባት አልፈልግም ያለ ሰው ሲቀር። ከዛም ሶሓቦቹ በጣም ተገረሙና አንቱ የአላህ መልእክተኛ፣ ማን ነው ጀነት ግባ ተብሎ እምቢ የሚለው አሏቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? እኔን የታዘዘኝ ጀነት ገባ፣ እኔን ያመፀኝ አካል በእርግጥም ጀነት ግባ ሲባል እምቢ ያለ እሱ ነው ብለው ተናገሩ። ነቢዩን ሰለላሁ ዐለይሂ ወሰለም መታዘዝ ምን ማለት ነው? የሰሩትን በመስራት፣ የተዉትን ደግሞ በመተው። ነቢዩን ሰለላሁ ዐለይሂ ወሰለም ማመፅሳ ምንድን ነው? ያዘዙትን ባለመታዘዝ፣ ያላዘዙትን ደግሞ በመስራት። ምክንያቱም በዲን ላይ እሳቸው ያላዘዙትን ነገር እንዳንሰራ አዘውናል። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ። የኛ ትዕዛዝ የሌለበትን ስራ የሰራ ሰው ስራው ተመላሽ ነው ብለው አዘዋል። ስለዚህ ማን ነው የነቢዩ ሰለላሁ ዐለይሂ ወሰለም ትዕዛዝ የሌለበትን ስራ እየሰራ ያለው? ግልጽ ነው። አሁንም ስሜታዊነቱን ወደ ጎን በመተው ሁለመናችንን ለነቢዩ ሰለላሁ ዐለይሂ ወሰለም ትዕዛዝ ተገዢ ማድረግ አለብን። ጀነት ግቡ ተብሎ ጀነት አንገባም ካሉት ሰዎች እንዳንሆን ማለት ነው። አላህ ሱብሓነሁ ወተዓላ ከቢድዓም ከሙብተዲዖችም አላህ ይጠብቀን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።